በሸዋ የሞቱን ሳይጨምር፣ በጎጃም የሞቱ ሳይጨምር፣ በትግራይ የሞቱ ሳይጨምር እዛ ደንቀዝ ላይ ብቻ ያለቁት ካህናትና ምዕመናን 22,000 ናቸው።
የእናንተን ካቶሊክ መሆን አልቃወማችሁም፣ መኖር ትችላላችሁ፣ ካቶሊክነታችሁን ጠብቃችሁ ለሀገር በዋላችሁት ውለታ ብለው ቦታ ሰጥተዋቸው።
እኛና እናንተ ህብረት የሚኖረን ሃይማኖታችሁን ለውጣችሁ እስልምናን ስትቀበሉ ብቻ ነው ያላቸው።
እነዚህና የመሰሉ ነገሮችን በቀጥታ ወዲያውኑ ወደ ተግባር ለመለወጥ አዋጅ አወጁ።
1898 ላይ የማህዲስቶች ፍጻሜ ሆነ።
አሁን ደግሞ ሌላ የመከራ ዘመን የሰማዕትነት ምዕራፍ ሊከፈት ዋዜማው ላይ ደርሰናል። ፖርቹጋሎች በቱርክና በግብፅ የሚረዳውን የግራኝ አህመድ ጦር ወረራ ለማስቆም በመተባበራቸው ይህንንም እንደ ውለታ ቆጥረው በኢትዮጵያ ውስጥ ግዛት ይሰጠን፣ ካቶሊክም የቤተ መንግስቱ ሃይማኖት ይሁንልን እስከ ማለት ደረሱ። የቤተ መንግስቱን መሪዎች እርስ በርስ ለማጣላት ረቂቅ ሴራ መጠንሰስ ጀመሩ። አገራችንም ቅድስት ቤተ ክርስቲያናችንም በመስቀለኛ መንገድ ላይ ቆሙ።
እንግዲህ በዘርዓ ያዕቆብ ዘመነ መንግስት ጀምሮ የሙስሊም ኃይሎች ከአረብ ሀገሮችና ከቱርኮች እየተረዱ ዘመናዊ ጠመንጃ የጦር መሳሪያ እየያዙ ሰራዊቱን እያጠቁ ስለነበር አሃ ለካ እንዲህ አይነትማ አለ ብለው የውጭ እገዛ ለእኛስ ለምን አያስፈልገንም? ንግስት እሌኒ በ1512 አካባቢ ነው ደብዳቤ ጽፈው ለፖርቱጋሉ ንጉስ ደብዳቤ ጽፈዋል። ምንድን ነው የሚለው? እናንተም ክርስቲያኖች እኛም ክርስቲያኖች ነን። የሙስሊም ኃይሎች ደግሞ በእናንተም በእኛም ላይ ጥቃት እያደረሱብን ነው። እነሱ እንደተባበሩት ሁሉ እኛም ብንተባበር፣ ሌላ ደግሞ ወንዶች ልጆቻችሁን ከሴቶች ልጆቻችን ጋር እያጋባን፣ ሴቶች ልጆቻችሁን ደግሞ ከወንድ ልጆቻችን ጋር እያጋባን ዝምድናችን እናጠንክረው የሚል ደብዳቤ ነው የተላከው። ከዛ ልብነ ድንግል እነኛ የፖርቱጋል ሚሽነሪዎች በ1520 ሲመጡ ብዙም ቦታ አልሰጣቸውም ልብነ ድንግል። ከዛ ብዙ ዓመት ቆይተው ወደ ሀገራቸው ተመልሰው ሄዱ። ይሄ ልብነ ድንግል የአፄ ልብነ ድንግል የእሳቸው ክፍተት ነው። ኋላ ላይ ነው እንግዲህ ጦርነቱ የበረታባቸው የበረታባቸው ሲሄድ ሰራዊት እንዲላክላቸው ራሳቸው አፄ ልብነ ድንግል ደብዳቤ አስይዘው ላኩ። ቤርሙዴዝ እሱ ተላከ፣ ሂዶ ይዞ መጣ። ግን እዚህ ያልተባለውን ሃይማኖት መለወጥ፣ መሬት ቆርሶ መስጠት ስምምነት እንደተስማማ አድርጎ ኋላ ላይ ለተፈጠረው ክስተት፣ ለተፈጠረው ቀውስ፣ ለተፈጠረው እልቂት መንስኤ የሆነ ቤርሙዴዝ የሚባል መልእክተኛ ነው።
በግራኝ የነበረውን ስደትና መከራ እንዲያግዙን ነው የመጡት። በአርባዎቹ በፈረንጆቹ አቆጣጠር በአርባዎቹ በ15 አርባዎቹ ነው የደረሱት።
ጥያቄ አቀረቡ። አባትህ ልብነ ድንግል ቃል ገብቶልናል። አንደኛ አገሪቱን ካቶሊክ ሊያደርግ፣ ካቶሊክ ሃይማኖቱን ሊቀበል፣ በመንግስት አዋጅ ሊያውጅ፣ ሁለተኛ ግማሽ መሬት ቆርሶ ሊሰጠን። ከዛ ልብነ ድንግል ደግሞ ግላውዲዮስ አባቴ ለእናንተ ቢነግራችሁ ኖሮ መጀመሪያ የምሰማው እኔ ነኝ። ምክንያቱም ቤተ መንግስት ነው ያለሁት። እያንዳንዱ ውሳኔ ሲወሰን አብሬ ነው የነበርኩት። ቤተ መንግስት መኳንንትም አሉ አብረው። ይሄ ወሬውም አልተወራም፣ ሀሳቡም አልታሰበም። ሁለተኛ በወዳጅነት ላደረጋችሁት እርዳታ ገንዘብ እንሰጣችኋለን እንጂ ሀገር ማንሰጣችሁ። እኔ የሀገሬን መሬት ቆርሼ አልሰጥም ብለው መልስ ሰጧቸው።
ከዚያ በኋላ አጼ ገላውዲዮስ የሚኖሩበት ቦታ የሚያመልኩበት ሃይማኖታችን ካቶሊክ ነው ስላሏቸው፣ አይ ካቶሊክ ከሆናችሁ እኔ ኦርቶዶክስ ነኝ፣ የኦርቶዶክስ እምነቴም ይሄ ነው ብለው ይሄ የገላውዲዮስ የንጉሱ እምነትና የህዝቡ እምነት ነው ብለው ራሱን የቻለ ሰነድ በወቅቱ በላቲንም በግሪክም የተተረጎመ ሰነድ ሰጥተዋል አጼ ገላውዲዮስ። ግን የእናንተን ካቶሊክ መሆን አልቃወማችሁም፣ መኖር ትችላላችሁ፣ ካቶሊክነታችሁን ጠብቃችሁ ለሀገር በዋላችሁት ውለታ ብለው ቦታ ሰጥተዋቸው።
ኋላ ላይ እንደገና የፖርቹጋሉ ንጉስ፣ የሮማው ጳጳስ፣ እንደገና ደግሞ ሌላ አንድ የልኡካን ቡድን ላኩ። ያም ቀስ እያደረጋችሁ እያግባባችሁ ንጉሱን ወደ ሃይማኖቱን አስቀይሩ መጀመሪያ እየሰበካችሁ የሚለው ይህንን ሞከሩ።
የሚያመልኩበት ቦታ ሁሉ ሰጥተው ማለት ነው የኖሩት። ይሄ በጥሩ ሰነዶች የተቀመጠ ነው። በተለይ በ1550ዎቹ ላይ የተቀመጡት ሰነዶች በሚገባ ጽፍ ገልጸውታል ይሄን። ከዚያም በኋላ ከአጼ ገላውዲዮስም በኋላ የመጡት ነገስታትም ይሄን አልተቃወሟቸውም። ሰርጸ ድንግልን የሚያህል በጣም ትልቅ ንጉስ ነበር በወቅቱ። ከአጼ ገላውዲዮስ በኋላ ረዘም ያለ ጊዜ የነገሱ፣ እሳቸውም አልተቃወሟቸው። እንግዲህ ከዚያ በኋላ ሴራ ጀመሩ። በኢትዮጵያ መንግስታት ውስጥ ወንድምና ወንድሞችን ማጣላት፣ ያዕቆብና ዘድንግልን፣ አንዱ አንዱ ላይ ለአንዱ ደጋፊ፣ ለአንዱ መሳሪያ አቅራቢ፣ ለአንዱ እንደዚህ በመሆን ቀስ እያሉ ወደ መንግስት እንትን ውስጥ የመምጣት ፍላጎት አደረባቸው።
ፔር ፖኤዝ የሚባለው መጀመሪያ ልብነ ዘድንግል ወደ ካቶሊክነት ቀየረ። በጊዜው የነበሩት ግብፃዊ ጳጳስ አቡነ ጴጥሮስ ይባላሉ። ዘድንግል ወደ ካቶሊክ ሃይማኖት መቀየሩ ካቶሊክ መሆኑ ከተረጋገጠ ከታወቀ በኋላ አይ ካህናቱ ተቃውሟቸውን አሰሙ። እኛ ካቶሊክ አንሆንም፣ ህዝቡም ካቶሊክ አይሆንም አሉ። ግብፃዊ ጳጳስ በዚህ ግፊት ተነስተው ዘድንግልን የተከተልክ ውጉዝ ከመ አርዮስ አውግዣለሁ ብለው ገዘቱ። ከዛ ዘድንግል በጦርነት ላይ ተሸንፈው ሞቱ። አቡነ ጴጥሮስም እንደዚሁ ተገደሉ፣ በሰማዕትነት አለፉ። ከዛ ከዘድንግል በፊት የነበሩት ያዕቆብ ነበሩ። ከሰርጸ ድንግል ቀጥሎ ስልጣን የያዙ ናቸው። እንደገና ያዕቆብ ተመልሶ ለአጭር ጊዜ በስልጣን ላይ አሁንም ሱስንዮስ መጣና አዲስ ሰራዊት ይዞ ተዋግቶ አሸነፋቸው፣ ስልጣኑን ያዙ። በሱስንዮስ ዘመነ መንግስት ይሄው ፓኤዝ የሚባለው ተሳክቶለት ሱስንዮስን ወደ ካቶሊክ ቀየረ። ከዛ ቤተ መንግስቱ ያሉትን መኳንንቶች ቀየረ። የንጉሱን ወንድም ስዕለ ክርስቶስን ጨምሮ ሌሎችንም ዋና ዋና የሚባሉ ተጽዕኖ የሚያሳድሩ በገዥነት ከፍተኛ ስልጣን ያላቸውን ቀየረ። ምክንያቱም ከቤተ መንግስት ብንጀምረው ህዝቡ ይቀበላል ነው። በላቲን አሜሪካ ያሳደሩት ይህንን ነው። በፈረንጅ አቆጣጠር በ1612 ነው ካቶሊክነት ተቀበለ የሚለው። በ1622 በአዋጅ አወጀው ነው የሚለው። 10 ዓመት ሙሉ ደብቆ ነው የኖረው። ያ ሲሆን ህዝቡ ከጎኑ ነበረ። ውስጥ ውስጡን እየሰራ ጸረ ኢትዮጵያ ጸረ ኦርቶዶክስ ስራ እየሰራ እያለ እሱ ለአውሮፓውያን ቆሞ እየሰራ እያለ ግን ህዝቡ አላወቅም ነበር።
ኦርቶዶክስ የሆነ ሁሉ ሃይማኖቱን ወይም ኦርቶዶክስነቱን እንዲተው፣ ካህን የሆነ ሁሉ ክህነቱን እንደገና እንዲያስመረምር፣ ቤተ ክርስቲያን የተሰራበት ቦታ ሁሉ እንደገና እንዲባረክ፣ እኛ የምናከብርበት የምንገለገልበት የዘመን አቆጣጠር እንዲቀየር፣ እኛ የምናከብራቸው የምንወዳቸው ቅዱሳን ተትተው የእነሱን ቅዱሳን እንድናከብር፣ በኦርቶዶክስነታችን የምናከብራቸውን ቅዱሳን ትተን እነሱን ቅዱሳን እንድናከብር፣ እኛ የምናከብራቸው የምንከተላቸው የበዓላት የአጽዋማት ስርዓቶች ተቀይረው በእነሱ እንዲሆን፣ እነዚህና የመሰሉ ነገሮችን በቀጥታ ወዲያውኑ ወደ ተግባር ለመለወጥ አዋጅ አወጁ።
አዋጁ ምንድን ነው የሚለው? ኢትዮጵያ የነበራትን ቅርሶች ሁሉ የሚያጠፋ ነው። ማንነታችን ሁሉ የሚያጠፋ ነው። አንደኛ ቀዳሚት ሰንበት እንድትሻር፣ ሁለተኛ አርብና ሮብ ጾም እንዲቀር፣ በአርብና በሮብ ፋንታ ቅዳሜ እንዲጾም፣ ሶስተኛ በብሉይ ኪዳን የእምነት መገለጫ የእምነት ምልክት የነበረው ግዝረት እንዲቀር፣ አራተኛ የአሳማ ስጋ እንዲበላ፣ በመጽሐፍ ቅዱስ እርኩስ ነው ተብሎ አይፈቀድም፣ እግዚአብሔር አይፈቅድም።
የአሳማ ስጋ እንዲበላ። አምስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በላቲን የሮማ የካቶሊክ ስርዓት እንዲቀየር። ስድስተኛ ካህናቱም ሆነ ምዕመናኑ እንደ አዲስ እንዲጠመቁ። ሰባተኛ ቅዳሴው በግዕዝ መሆኑ ቀርቶ በላቲን እንዲቀደስ።
በአይነቱ እንግዲህ አይነታቸው በጣም የተለዋወጠ ነው። እንግዲህ ምን ያህል variety ውን ማየት ይቻላል፣ እንደው እንዴት አይነት መከራ እንደሆነ ማለት ነው።
ደንቀዝ የንጉሱ ቤተ መንግስት ኋላ ላይ ነው ፋሲለደስ ወደ ጎንደር ያዛወረው። እዛ በፊት ደንቀዝ ነበር። ደንቀዝ ላይ 22,000 ህዝብ አልቋል። ይሄ ደንቀዝ ላይ ብቻ ነው። እንግዲህ በዛ ዘመን የነበረው የህዝብ ብዛት ታሳቢ ይደረግና 22,000 ህዝብ ማለት ብዙ ህዝብ፣ እንደው ብዙ ህዝብ ብዙ ህዝብ አልቋል ማለት ነው። ይሄ በላስታ የሞቱትን ሳይጨምር ነው። በሸዋ የሞቱትን ሳይጨምር፣ በጎጃም የሞቱትን ሳይጨምር፣ በትግራይ የሞቱትን ሳይጨምር ነው። እዛ ደንቀዝ ላይ ብቻ ያለቁት ካህናትና ምዕመናን 22,000 ናቸው።
ሃይማኖት በቀላሉ የሚቀየር ነገር ስላልሆነ ኢትዮጵያውያንም ሃይማኖታችንን አንቀይርም በሚል ብዙ መከራን ብዙ ስደትን ተቀበሉ። በራሳቸው ዜጎች፣ በራሳቸው ነገስታት፣ በራሳቸው ወንድሞች ማለት ነው። ይሄ በታሪካችን ደግሞ ለየት ያለ የመጀመሪያው አይነት ሰዎች ያለመዱትን ሃይማኖት ወይም ደግሞ ሌላ ሃይማኖት ተቀብለው ሌላውን የኔ አይነት ስላልሆንክ ብለው በማጥቃት በታሪካችን በወንድማማቾች መካከል የተፈጸመ አስከፊ ስደት፣ አስከፊ መከራ። ይሄ ደግሞ ሌላው ታሪክ ነው።
አባቱን ይመክር ነበር ይባላል። አባቱን ምን እያለ መክረው? እባክህ አባቴ የሁሉ ህዝብ ከሚያልቅ አንተ ይሄ አዋጅን ሻር እባክህ ይቅርብህ ይለው ነበር። መጨረሻ ላይ ሱስንዮስ አንደበቱ ከተዘጋ በኋላ ነው የልጁን ምክር ሰምቶ እንደገና መልሶ ፋሲል ይንገስ ከተዋህዶ ይመለስ ብሎ ያወጀው።
ከዚያ በኋላ አፄ ፋሲል ነግሰው ሃይማኖትም ተመልሶ ከዚያ በኋላ እንደውም paranoid ሆኑ እነሱን ላለማየት እና በክብር ተቀምጠው የነበሩ ሰዎች ከሀገር እንዲወጡ፣ ህዝብ እንዳያይ፣ እንደው ላይን ጠልቶ ከሀገር እንዲወጡ በገፍ እንዲወጡ ተደረጉ።
ይህ እንግዲህ ኢትዮጵያዊ ማንነትን በሙሉ ድምጥማጡን አጥፍቶ አውሮፓዊ ማንነት በእኛ ላይ ሊጭንብን ነበር፣ ሊያሸክመን ነበር ማለት ነው። ያ ብቻ አይደለም። ቅኝ ግዛት እንግዲህ በባህሪው ሰፈራ ያሰፍር ነበር። በዚህም ኢትዮጵያውያን ማንነታችን ጠፍቶ፣ ቋንቋችን ጠፍቶ፣ ባህላችን ጠፍቶ፣ ታሪካችን ጠፍቶ የእነሱ የአውሮፓ ይሆን ነበር ሁሉም ነገር ማለት ነው። ስለዚህ ሱስንዮስ በመሸነፉ ካህናቱና ምዕመናኑ ጠንክረው በመገኘታቸው ኢትዮጵያ ዛሬ ላለችበት በመንግስትነት፣ በሀገርነት፣ በሉዓላዊነት ጸንታ እንድትቆይ አስተዋጽኦ አድርገዋል ማለት ነው።
ከዚያ በኋላ እንደውም የሀገሪቱ ለአውሮፓውያን ለሚስዮናውያን ያላት አስተሳሰብ ሁሉ እስኪቀየር ድረስ እንዴት እነዚህ በጣም ምን ያህል መሰሪ ስራ ቢሰሩ ነው ኢትዮጵያውያን እርስ በርሳቸው ያጣሉ ተብሎ ከእርስ በርስ መጣላት የከፋ ነገር ስለሌለ፣ ማለት ወንድም ለወንድም ወገን ለወገን ከመጣላት የከፋ ነገር ስለሌለ በዚያ ምክንያት ያው እንዲወጡ ተደርጎ ለብዙ ዘመን፣ በጣም ለረጅም ዘመን ከ100 ዓመት በላይ በዚች ሀገር እነዚህ አይነት ሰዎች እንዳይኖሩ ኢትዮጵያውያን ሲከላከሉ ቆይተዋል።
አሁን ላቲን አሜሪካ፣ ይሄ ደቡብ አሜሪካ የሚባለው ቋንቋቸው ጠፍቷል፣ ባህላቸው ጠፍቷል፣ ከርስታቸውም ተነቅለዋል። እኛ ሀገር ምናልባት ሱስንዮስ ተሳክቶለት አሸንፎ ቢሆን ኖሮ አገሪቱ የአውሮፓ ሀገሮች ነበር የምትሆነው። ምክንያቱም እዛ ጋር ሄደው እነሱ ናቸው የሰፈሩበት። እኛ ከርስታችን ተነቅለን የአውሮፓ አገር ነበር የምትሆነው። ስለዚህ ሱስንዮስ ስላልተሳካለት ኢትዮጵያ በነፃነትና በሉዓላዊነቷ ተጠብቃ የኢትዮጵያን ማንነታችንን ጠብቀን እስከ ዓለም አኩሪ እስከ አሁን ድረስ ለዓለም አኩሪ የሆነውን ታሪካችንን፣ ቅርሳችንን፣ መገለጫችንን፣ ኩራታችን፣ ብሔራዊ ኩራታችን ይዘን አለን። ማንነታችን ጠፍቶ ይቀር ነበር ሱስንዮስ አሸንፎ ቢሆን ኖሮ።
ምክንያቱም አሁንም ይሄም በቀጥታ ምናልባት ቀጥታ የሚመለከተው ቤተክርስቲያኗን ቢሆንም በኢትዮጵያ የመንግስት ስርዓት ውስጥ መንግስትን በማዳከም፣ የህዝብን ሀብት በማጥፋት፣ ሀገሪቱን ሙሉ ለሙሉ ሌላው ዓለም እያደገ በነበረበት ዘመን ኢትዮጵያውያን እርስ በርሳቸው ተጣልተው ያን የእድገት እንቅስቃሴ ተሳታፊ እንዳይሆኑ ያደረገ ዘመን ነው።
በጣም በጣም ያሳዝናል። ምክንያቱም 17ኛውና 18ኛው መቶ ክፍለ ዘመን ኢትዮጵያ በጣም እያደገች የነበረበት ወቅት ሲሆን ዓለምም በዛው ሁኔታ እያደገ በተለይ አውሮፓ በ19ኛው መቶ ክፍለ ዘመን ወደ ኢንዱስትሪው ዓለም industrialization ውስጥ ገባ። ኢትዮጵያ ደግሞ ዘመነ መሳፍንት የሚባል ተበታተነች። በየሰፈሩ ንጉሶች
እርስ በርስ መሳፍንት ጎራ ለይተው አንዱ በወንዝ አንዱ በተራራ ይሄ ከዚህ ወዲህ እኔ ከዚህ ወዲህ አንተ እየተባባሉ እርስ በርስ በሚያደርጉት ግጭት አሁንም ክርስቲያኑ ሊቃውንቱና ምእመኑ የዚህ ዘመን የጥቃት ሰለባዎች ነበሩ። ምክንያቱም ይሄኛው መስፍን ያንኛው መስፍን ሲያጠቃ ያኛው መስፍን ወይ የሚያስቀድስበትን ወይ ያሰራውን ቤተክርስቲያን ሄደው ያቃጥላል፣ ያጠፋል። የደጃዝማች ገሌን ወይም የቀኛማች ገሌን እንድን አጥፍቼ መጣሁኝ ይላል። ካህኑን ለሱ ያደረውን ካህን ያሳዳል። ለሱ ምናልባት መጽሐፍ የጻፉ ወይም ምን ያሉ ሊቃውንት ካሉ እነሱን ያጠቃል። ብቻ ያላቋረጠ የእርስ በርስ ግጭቱ ለቤተ ክርስቲያኗም የተረፈ ሌላ የመከራ ዘመን ነበር። ቤተ ክርስቲያኒቱ እንግዲህ በሕይወት ላይ ብቻ ሳይሆን በአስተዳደሯ በመዋቅሯ ላይ ሁሉ በጣም የተዳከመ፣ ሊቃውንቷ የተሳደዱባት፣ በተለያየ ቦታ በጣም የማይጠቅሙና እንደው እንደ አባቶቻችን ያልሆነ የሊቃውንት ትውልድ ፈርቶ በትንሹም በትልቁም እየተጋጩ ብዙ አይነት ክፍፍል የነበረበት መከራ የነበረበት ወቅት ነው።
ማዕከላዊ መንግስት ጠፋ። ጠንካራ መንግስት ጠፋ።
እንግዲህ ያ ግን መሰረቱ አሁንም የእነዚያ ኢየሱሳውያን ውጤት ነው። ይሄ እንግዲህ በኋላ ያው በአጼ ቴዎድሮስ መነሳት ትንሽ እልባት ለማሰኘት፣ ትንሽ ነው centralize ለማድረግ፣ ሀገሪቱን ወደ ማዕከል ይሄ ልዩነቶቹን ለማስቀረት ጉባኤ ባዘዞ፣ ጉባኤ በደብረ ታቦር እያደረጉ ሊቃውንቱን እያስማሙ ሞከሩ። የተወሰነ ጊዜ አጼ ቴዎድሮስ ያው በተለያዩ በውጭም በውስጥም ምክንያቶች አጼ ቴዎድሮስ ጊዜ ያው ያልፋል። ብዙ ጥሩ ጥሩ ሙከራዎች አድርገዋል። ብዙም ደግሞ ያልተሳኩ ነገሮች አድርገዋል። ስህተቶችም ሰርተው ያው ብቻ የአጼ ቴዎድሮስ ያልፋል። አጼ ዮሐንስ ጊዜ እሳቸውም ቀጠሉ አጼ ቴዎድሮስ የጀመሩትን በጉባኤ ችግሮችን በጉባኤ መፍታት፣ ስደቶች እንዳይኖሩ፣ እርስ በርስ ብጥብጦች እንዳይኖሩ አንዳንድ ነገሮች አደረጉ። ግን አጼ ዮሐንስ ጊዜ ደግሞ ሌላ ችግር ተፈጠረ።
ከአጤ ተክለ ጊዮርጊስ በኋላ ደጃች ካሳ ምርጫ ጥር 13 ቀን 1864 ዓመተ ምህረት አጤ ዮሐንስ አራተኛ ተብለው መንበረ መንግስትን ጨበጡ። በቦሩ ሥላሴ ጉባኤ አድርገው የኢትዮጵያ ብሔራዊ ሃይማኖት ተዋሕዶ እንዲሆን በአዋጅ ደነገጉ። በዚህም ቅሬታ የገባቸው የእስልምና ሃይማኖት ተከታዮች ወደ ሱዳን ድንበር በመሄድ በወቅቱ ኃይል ከሚሰማው የንቅናቄው መሪ መሃዲ ጋር ተስማሙ።
መሀዲ እንግዲህ በእስልምና ሃይማኖት በመጨረሻው ዘመን የቂያማ ቀን ይሉታል። የምጽአት ቀን እንደምንለው እኛ ማለት ነው። በዛ በቂያማ ቀን የሚመጣ የሚነሳ ነብይ የመጨረሻው ዘመን ነብይ ነው። ህዝቡን ወደ ትክክለኛው አምልኮ የሚመልስ መሪ ነው፣ ነብይ ነው ብለው በትንቢት እንደሚጠበቅ ነው መሀዲ። በተለይ የሱኒ እስልምና ተከታዮች ናቸው ይህንን የሚያምኑበት እና ራሱን መሀዲ ነኝ ብሎ ያስባል። የመሐመድ አህመድ የሚባለው ሲጀምር መጀመሪያ Religious movement ነው የሚለው፣ ሃይማኖታዊ ንቅናቄ ነበረው። ኋላ ላይ ግን በሃይማኖታዊ ብቻ ሳይወሰን ፖለቲካዊ ንቅናቄ አደረገው። ትክክለኛ እስልምናውን የምንሰብከው እኛ ነን ብሎ ነበር መጀመሪያ የተነሳው። ሌላው ስህተት አለበት ብሎ ነበር። ኋላ ላይ ግን አይ እስልምና ብቻ ሳይሆን ይሄ ግዛትም ጥያቄ፣ ግብጾች በ1821 ሱዳንን ይዘው ነበር። በ1884 እሱ ግብጾችን አሸነፈ። ይሄ ኬዲቭን ሁሉ ወቅቶ ነው ያሸነፈው። ከዛ የሱዳንን ነፃነት መለሰ ማለት ነው። ከግብፅ ግዛት ነፃ ወጣት። መሐመድ አህመድ ወይም ደግሞ መሀዲ እንቅስቃሴው ይህን ይመስላል። የእሱ ተከታዮች ማሀዲስት ይባላሉ፣ ደርቪሽ ይባላሉ። ማሀዲስቶች እንግዲህ እሱም ከሞተ በኋላ ስልጣኑ የተረከበው ከሊፋ አብዱላሂ ነው። በከሊፋ አብዱላሂ ዘመነ መንግስት ነው አፄ ዮሐንስና የማሀዲስት ጦር መተማ ላይ ጦርነት የገጠሙት።
የእንግሊዝ መንግስት ግብጾችንና ቱርኮችን ከሱዳን ለማስወጣት የማርያም መንገድ ሲፈልግ ኢትዮጵያ ብቸኛው አማራጭ ሆና አገኛት። በመሆኑም ከአጤ ዮሐንስ ጋር ስምምነት አደረገ። አጤ ዮሐንስ ግብጾችንና ቱርኮችን ከማህዲስቶች ጥቃት ጠብቀው ሲያስወጡ በምትኩ ግብፅ የያዘችውን ከሰላን፣ ከረንን፣ አምድብንና ሰናሂትን ለኢትዮጵያ ትለቃለች ብለው ውል አሰሩ።
ታሪኩን ወደ ኋላ ሄደን ስናየው መሐመድ አሊ የሚባለው በ1805 ግብፅ ላይ ስልጣን የያዘው የአልባንያዊ ተወላጅ ነው። እሱ የቱርኮችን ስርወ መንግስት ሙሉ በሙሉ ገርስሶ አዲስ የራሱ ስርወ መንግስት ከ1952 የቆየ ስርወ መንግስት የመሰረተ ሰው ነው። እና መሐመድ አሊ ግብፅ በፈረንሳይ ተወራ ስለነበር፣ ከ1798 እስከ 1801 በፈረንሳይ ተወራ ስለነበር፣ የፈረንሳይ ሰራዊት ሲወጣ ያን ሁሉ ቴክኖሎጂ ትቶ ነው የወጣው፣ ያን ሁሉ የጦር መሳሪያ። ሌላው የፈረንሳይ ሰራዊት የ military ማሰልጠኛ ካምፕ፣ ማሰልጠኛ ኮሌጅ ሁሉ ከፍቶላቸዋል። የህግ ኮሌጅ ሁሉ ከፍተውላቸዋል ፈረንሳዮች። ለምን? በድርድር መጥተው የስዊዝ ካናል ሊቆፍሩ ስለነበረ፣ አማካሪ ስለነበሩ። እንግዲህ እነኛ የ military ኮሌጅና የህግ ኮሌጆች ግብፃውያን የጦር መኮንኖችና የጦር ሰራዊት፣ ግብፃውያን የህግ ባለሙያዎች እንዲወጡ፣ ብሔርተኛ ግብፃውያን እንዲወጡ አድርጓል። ኋላ ላይ ሰይድ ፓሻ የሚባለው በአፄ ቴዎድሮስ ዘመነ መንግስት የነበረ ነው። እሱ ከኢትዮጵያ ጋር ይዋጋ ነበር። እሱ ከሞተ በኋላ የመሐመድ አሊ የልጅ ልጅ የሆነው እስማኤል ፓሻ የሚባለው እሱም እንደዚሁ ኢትዮጵያን አባይን ከምንጩ የመቆጣጠር የሚለውን የመሐመድ አሊን ስትራቴጂ ተግባር ላይ ያዋለው ኢትዮጵያ ላይ ይኸው ኬዲቭ እስማኤል ነው። ኬዲቭ እስማኤል በዚህ በምዕራብ ኢትዮጵያ በዛሬው አሶሳና በወለጋ ኢትዮጵያን ወሯል። ኬዲቭ እስማኤል ከዘይላ ወደብ ተነስቶ ሀረርን ተቆጣጥሯል። አገሪቱ የዛኔ ያው ገና ወደ አንድነት ስላልመጣች ባለቤት አልነበረባትም። የአካባቢ ገዢዎች ነበር የሚያስተዳድሩት። ከአቅማቸው በላይ ሲሆን ተቆጣጠሯቸው። አሁንም ወርነር ሙዚንገር በሚባል የስዊዘርላንድ ተወላጅ የሚመራ 500 የግብፅ ሰራዊት ከታጁራ ከዛሬው ጅቡቲ አካባቢ ተነስቶ አፋር አካባቢ ደርሶ ተደምስሷል። በአፋሮች ሱልጣን መሐመድ አንፈር ይባላሉ። እሳቸው ናቸው የደመሰሱት። በኢትዮጵያ ታሪክ በጣም ባለውለታ ናቸው። እንደገና በሰሜን በኩል ደግሞ የግብፅ ጦር በእስማኤል ልጅ እየተመራ መጣ። በ1875፣ በፈረንጅ አቆጣጠር ነው የምነግራችሁ። በ1875 ጉንደት ላይ ጀግናው ራስ አሉላ አባ ነጋ፣ ጀግናው አፄ ዮሐንስ እነሱ የግብፅ ሰራዊት ደመሰሱ፣ አሸነፉ። ከእነሱ የበለጠ መሳሪያ ታጥቆ ነው የመጣው። በ1876 ደግሞ በአመቱ የአሜሪካና የአውሮፓን የጦር ጀነራሎች ቀጠረ። ማን? ይሄ ኬዲቭ እስማኤል ኢትዮጵያን ለማሸነፍ። በአሜሪካ እርስ በርስ ጦርነት ተፈትነው ያለፉ በአሸናፊነት የታወቁ እነ ጀነራል ሎሪንግ ጦር አዛዥ ነው መጡ። መሐመድ ራጢብ ፓሻ የእሱ የእስማኤል ልጅ ነው። እሱም እንደዚሁ የጦር አዛዥ ነው መጣ። ግን ጉራ ላይ ተሸነፉ። አፄ ዮሐንስና አሉላ አባ ነጋ ደመሰሷቸው። አሁን ሱዳንን ተቆጣጥረው የነበሩ፣ በሱዳን ያለው የግብፅ ሰራዊት ደግሞ ተከቧል። አሸናፊዋ ኢትዮጵያ፣ ተሸናፊዋ ግብፅ በእንግሊዝ አስታራቂነት ለድርድር ቀረቡ። ድርድር የተካሄደው አድዋ ከተማ ላይ ነው። ይህንን ከእንግሊዝ ተወክሎ የመጣው አድሚራል ህይወት ይባላል። የባህር ኃይል ማዕረግ ነው አድሚራል ማለት።
የባህር ኃይል የጦር መኮንን ነው። እሱ ቀይ ባህርንም አካባቢ ስለሚያውቅ ኢትዮጵያ ባህር በሩን አሳልፈን መስጠት የለብንም በሚል በእንግሊዝ ፓርላማ ተወስኗል። ከዚያ በፊት መጣ። ቦጎስን የዛሬውን ከረን አካባቢ ለእንግሊዝ ለግብፅ ስጡ ብሎ ነበር ያለው። እነሱ አሉላም ዮሐንስም አንቀበልም አሉ። እሺ እንግዳውስ ምጽዋን ግብፅ የጦር መሳሪያም ሆነ ማንኛውንም የንግድ ሸቀጥ እንድታስገቡ ትፈቅድላችኋለች። ግብፅ ምጽዋ ማን ነው? የኢትዮጵያ። ተሸናፊ ማን ነው? ግብፅ። አሸናፊ ማን ነች? ኢትዮጵያ። ተሸናፊ እንዴት ነው የሚፈቅደው? አሸናፊ እያለ እንደገና የራስህን ንብረት እንዴት ነው ተሸናፊ የሚፈቅድልህ? በፈረንጆቹ ላይ ተስፋ ነበራቸው። እሺ አሉ፣ አመኑ። ከዛ እስከተጠቀምንበት ድረስ ምን ችግር አለው አይነት ነገር ነው። እሺ ተከቦ ያለውን የግብፅ ሰራዊት ሱዳን ውስጥ ሄዳችሁ ተዋግታችሁ ታመጣላችሁ። እሺ ይህ መስዋዕትነት ለምን መክፈል እንዳስፈለገ አላስፈላጊ መስዋዕትነት ብሎ ላይ እና ታሪክ ጸሐፊዎችም በተደጋጋሚ ይህንን የነቀፉበት ሁኔታ ነው ያለው። በጀግናው በራስ አሉላ የተመራ የኢትዮጵያ ሰራዊት ሄደ። እዛ ግብጾች ተከበው በሱዳኖች ተከበው ነው ያለው። ግብጾችን የግብጽ ሰራዊት ማን ነው? የኢትዮጵያ ወራሪ ነው። ወራሪ ጠላቶቻችንን ነፃ ልናወጣ እንሄድ ነው ማለት ነው። በዓለም ታሪክ ይህን ያደረገ የለም። ኢትዮጵያ የመጀመሪያ ነች። ከዛ ወዲህም አልተደረገም። አሸናፊ ኢትዮጵያ ነች። ወራሪ ጠላቷን አሸንፋች። ያ ያሸነፈችውን ወራሪ ጠላት ደግሞ ከሌላ ጠላት ነፃ ለማውጣት ሄደች። ሄዱ፣ ኩፊት ላይ አሸነፉ። ኡስማን ዲግና ይባላል። አሉላ አባ ነጋ አሸነፉት። የግብፅ ሰራዊት በዚህ በኢትዮጵያ በምጽዋ አሳልፈው ሸኙ።
ግብጾችና ቱርኮች በኢትዮጵያ እገዛ ከሱዳን ከወጡ በኋላ ሰኔ 22 ቀን 1877 ዓመተ ምህረት ማህዲስቶች የኢትዮጵያን ሉዓላዊ ድንበር ጥሰው ገቡ። ራስ አሉላ አባ ነጋ ያሉበት ድረስ ሄደው በመዋጋት ድል አድርገው መለሷቸው።
ይሄ ኋላ ላይ ሱዳኖች ኢትዮጵያን ለመውረር ጎንደር ላይ ያለውን 44 አብያተ ክርስቲያናት 40ው እንዲያቃጥሉ፣ ያንን ሁሉ ቅርስ እንዲያወድሙ አደረገ። ያንን መዘዙ ለዛ ተረፈ ማለት ነው። ለኋለኛው እልቂት የኋለኛውን እልቂት አስከትሏል። የህይወት ስምምነት።
ማህዲ በ1878 ዓመተ ምህረት ካርቱምን ሙሉ በሙሉ ከአንግሎ ግብፅ ነፃ አደረገ። ሆኖም በአጭር ጊዜ ህመም ሞተ። ምንም እንኳን እሱ ቢሞትም ተከታዮቹ ኦምዱርማን ላይ ከተማ ሰርተው ዓላማውን አጠናክረው ቀጠሉ። በአጤ ዮሐንስ አዋጅ አኩርፈው ሱዳን በተቀመጡት ሙስሊሞች እየተመሩ በ1880 ዓመተ ምህረት ድንበር አልፈው ወደ ኢትዮጵያ ገቡ። በጎንደር ከተማ የሚገኙትን አብያተ ክርስቲያን ዘረፉ፣ በእሳትም አቃጠሉ።
የኤርትራ ምዕራባዊ ቆላውን አስገድደው እስልምና እንዲቀበል አድርገውታል። ከዛ ኢትዮጵያዊ ማንነቱን አጥቶ የውጭ ኃይሎች ጋራ ተለማምዷል። አዲስ አይደለም አሁን ለሱ። ሌላው በአፄ ዮሐንስ ዘመነ መንግስት ያኮረፉ ሙስሊም ኢትዮጵያውያን ነበሩ። ተሰደው የሄዱት ወዴት ነው ነው የሚለው፣ ወደ መተማ፣ ወደ አርሲ፣ ወደ ጅማ፣ ወደ ጉራጌ ነው ይላል። እነኛ አካባቢዎች በኋላ ላይ በአፄ ምኒልክም ከፍተኛ ችግር ገጥሟል። ጦሱ አላበራም። እነዚህም ወደ መተማ የሄዱትም ደግሞ እንደዚሁ ለሱዳኖቹ መረጃ በማቀበል ከፍተኛ አስተዋጽኦ አድርገዋል። ኢትዮጵያውያን ናቸው። ከዚህ ይመጣሉ፣ እዛም ሄደው ተቀባይነት አላቸው። መረጃውን የኢትዮጵያ ጦር እንዲሸነፍ አስተዋጽኦ አድርገዋል። እነዚህ እንግዲህ በአፄ ዮሐንስ አኩርፈው የሄዱ ናቸው።
ከ11 ወራት በኋላ ማህዲስቶች እንደገና ጎንደርን ሊያቃጥሉ ተመለሱ። አጤ ዮሐንስ ጦራቸውን ይዘው መተማ ዘመቱ። በእርግጥ ንጉሡ ጉዳዩን በእርቅ ለመጨረስ አስበው ደብዳቤ ጽፈው ነበረ።
ደብዳቤው ምንድን ነው የሚለው? እኛ የኩሽ ልጆች ነን፣ አፍሪካውያን የኩሽ ልጆች ነን። በዛ ላይ ጎረቤቶች ወሰንተኞች ነን። በአንድነት ነጮችን እንቃወም የሚል ደብዳቤ ላኩልን። እሱ የመለሰላቸው ከሊፋ አብዱላሂ የመለሰላቸው መልስ ግን እኛና እናንተ ህብረት የሚኖረን ሃይማኖታችሁን ለውጣችሁ እስልምናን ስትቀበሉ ብቻ ነው ነው ያላቸው።
ይህ እንግዲህ የሀገር የአፍሪካዊነት ትብብር ሌላ ነው፣ የሃይማኖት ልዩነት ደግሞ ሌላ ነው። ከዛኛው ጋር ስታየው ጠበብ የማለት ነገር አለ ከሱዳኖቹ ጋር። በሃይማኖት ሃይማኖትን ለውጠህ እኛ ጋር ካልመጣህ የሚል አለ። ከአፄ ዮሐንስ ጋር እኮ የተባበር ነፃነቱን ጠብቆ ይኖር ነበር። ሁለቱ የሱዳንና የኢትዮጵያ ሰራዊት ቢኖሩ ያን የደከመ የግብፅና የእንግሊዝ ሰራዊት ድምጥማጡን አጥፍተው ጥርግርግ አድርገው ያወጡት ነበር። ሱዳንም በቅኝ ግዛት አትገዛም ነበር። አላወቀም እንጂ ራሱን በራሱ ነው የጎዳው። ዮሐንስ እዚህ ወሎ ነበሩ። ሱዳኖች መጥተው በዚህ በመተማ ጉዳት አደረሱ የሚለውን ወሬ ሲሰሙ ንጉሥ ተክለ ሃይማኖት ቶሎ፣ የጎጃሙ ንጉሥ ማለት ነው፣ ንጉሥ ተክለ ሃይማኖት ቶሎ ሄድና ገስግሰህ ሱዳኖችን ወቅት አካባቢውን ነጻ አድርግ፣ ሱዳኖችን አስወጣ ብለው ላኩባቸው። ንጉሥ ተክለ ሃይማኖትም እንደታዘዙት ሄዱ። መተማ ላይ አሸነፏቸው። ያንን ድል ብስራት ለዮሐንስ ላኩ። ሱዳኖች እንደገና ኃይላቸውን አጠናክረው በሰፊው ተደራጅተው በከፍተኛ ተደራጅተው ብዙ ሺህ ሰራዊት አገር ምድሩን የሚያጥለቀልቅ ሰራዊት ይዘው መጡ። እንደገና አሁንም ንጉሥ ተክለ ሃይማኖት ሲገጥሙ የማይመጣጠን ኃይል ነው። እስከዚህ እስከ ደንቢያ ድረስ መጥተው ነው የሰፈሩት። ሳር ውሃ ላይ ጦርነቱን ገጠሙ። ንጉሥ ተክለ ሃይማኖት ተሸነፉ። ብዙ መኳንንቶቻቸው ተማረኩ። ልጃቸውም ምንትዋብ ተማረከች። እንደውም የእሳቸው ልጅ በጣም ልዩ የሚያደርገው ምንድን ነው? እዛ ሄደው በግድ ሲሰልሙ አልሰልምም ብላ፣ አልሰልምም ማለት ብቻ አይደለም፣ በእስላም እጅ አልበላም ብላ እስከ መጨረሻው ድረስ በሃይማኖት ጸንታ የሞተች ነች።
ከንጉሥ ተክለ ሃይማኖት መሸነፍ በኋላ የሸዋው ንጉሥ ሚኒሊክ ከአጤ ዮሐንስ የእርዳታ ጥሪ ደረሳቸው። አልጋቸውን እንዲጠብቁ እቴጌ ጣይቱንና ራስ ጎበና ዳጨውን አስቀምጠው ጦራቸውን ይዘው ታኅሳስ 18 ቀን ዘመቱ። 4 ወራትን ከፈጀው ጉዟቸው በኋላ ሚያዝያ 11 ቀን 1880 ዓመተ ምህረት ጎንደር አዘዞ ሲደርሱ ማህዲስቶች የማይቋቋሙት ጦር እንደመጣባቸው በማመን ለሚኒሊክ የሰላም ደብዳቤ ጽፈው የኢትዮጵያን ድንበር ለቀው ሄዱ።
ንጉሥ ምኒልክ ሰራዊታቸው በጣም ከፍተኛ ስለሆነ ሱዳኖች በስለላ ደርሰውበታል። በዚህ በኢትዮጵያውያን ሙስሊም አጋዦቻቸው አማካኝነት ደርሰውበታል። የንጉሥ ምኒልክ ሰራዊት ከብዛቱ የተነሳ ሰልፉን ለማየት ሁለት ጊዜ ነው ያዩት ነው የሚለው። በአንድ ጊዜ ለማየት ቦታ ስላልበቃው ይላል አዞ ላይ። ከዛ ያንን ሱዳኖች ደረሱበት፣ ከፍተኛ ሽብር ደርሶባቸው ርቀው እንደገና ወደ መተማ ተመልሰው ሄዱ ነው የሚለው፣ እናልቃለን ብለው። በሚያሳዝን ሁኔታ ግን ለምን እንደሆነ እስካሁን ድረስ እንቆቅልሽ ነው። ንጉሠ ነገሥት አፄ ዮሐንስ ንጉሥ ምኒልክን ተመልሰው ወደ አገር ሂድ አሏቸው። ሰራዊታቸውን ይዘው ወደዚህ ተመልሰው መጡ። ምናልባት ዮሐንስ በታሪክ ጸሐፊዎች ዘንድ የሚሉት አንደኛ ራስ አሉላ አባ ነጋን ከጦር አዛዥነት ባይሽሩ ኖሮ፣ ሁለተኛ የሚኒልክ ሰራዊት ሳይዋጋ እንዲመለስ ባያደርጉት ኖሮ እሳቸውም አይሞቱም፣ ሱዳኖችም ያን ያክል ጥፋት አያደርሱም ነበር።
ማህዲስቶች በጎንደር ከተማ ብቻ 3 ጊዜ እየተመላለሱ 40 አድባራትን አቃጠሉ። እነሱም ፍጻሜያቸው ደርሶ በእንግሊዝ ጦር ሙሉ በሙሉ ተደመሰሱ።
እንግዲህ እንግሊዝ መጀመሪያ ጎርደንን ሲገሉባት ከዛ በኋላ የግብፅን ሰራዊት እንደገና ይዛ መጣ። ቅድም እንደተናገርኩት Anglo Egyptian Condominium Rule የሚለውን የእንግሊዝና የግብፅ የጋራ ግዛት የሚለውን የግብፅ ሰራዊት ለመጠቀም ፈልጋ በዛ ሽፋን ይዛ መጣች። ከበው ነበር የጨፈጨፏቸው ማህዲስቶች መጀመሪያ እነ ጎርደንን። በዛው ስልት እንግሊዞችና ግብጾችም ከበቧቸው። ከበቡና በ1898 ኦምዱርማን የምትባለው አሁን በአሁኑ ጊዜም ኦምዱርማን ከካርቱም ቀጥላ ከፍተኛ ሰፊ ከተማ ነች። ብዙ ሕዝብ የሚኖርባት ከተማ ነች። ኦምዱርማን ላይ ሙሉ በሙሉ ማህዲስቶችን ደመሷቸው። 1898 ላይ የማህዲስቶች ፍጻሜ ሆነ።